ሴት ልጅ ማን ነው እርኩስ ነሽ ያላት?
እንደዚህማ ስርዓተ ቤተ ክርስቲያን ሲጣስ ዝም አንልም። ተከታተሉ ኦርቶዶክሳውያን።
ምንም በደል የለብሽም አንቺ ሴት፣ በጣም አድናቂሽ ነኝ። ዛሬ በጋቢ እንደምታዩኝ ገጭ ብያለሁ። ዛሬ አንዲቱ ምስኪን ላይ በጣም ዘመቻ እያየን ነው። በመሰረቱ ሴት ልጅ ማን ነው እርኩስ ነሽ ያላት? ማን ነው የዚህን ያክል ያሳጣት? የዚህን ያክል ሴት ልጅ የማትጠቅም አድርጎ ያስቀመጠው በቤተ ክርስቲያን ሕግ መሰረት? ይቺ ልጅ ምን አደረገች? ዘመረች፣ ወረብ አቀረበች። ኃጢአቷ ምንድን ነው? የዚህን ያክል ዘመቻ እስኪ አብረን እንመልከትና ደግሞ ወደኋላ እንመልሳለን።
እባካችሁን የት ቤተ ክርስቲያን እንደሆነ ብቻ ጠቁሙን። እዛ የሚያገለግሉ አባቶች፣ ካህናት እንዲሁም ሊቃውንቱ ሊጠየቁ ይገባሉ። ሴት ማገልገል ያለባት ቦታ ላይ ብቻ ታገለግላለች። ቤተ መቅደሱ ውስጥ ግን ተገልጋዮች ነን እኛ። ጠቁሙን። ሲኖዶሱ አባል ወይም ቤተ ክህነት ወይም እታች ያላችሁ የወረዳው ቤተ ክህነት ይህን ነገር መላ ልትሉት ይገባል። ቤተ መቅደስ ውስጥ ብዙ ችግሮች እየመጡ ነው። ስለዚህ እዩትና ፍረዱ።
በጣም የሚገርም ነው። ይህን ያክል ዘመቻ ለምን አስፈለገ? ሴትዮዋ ወይም ደግሞ ልጅቷ የቅዱስ ያሬድን ዜማ አቀረበች። ቆንጆ ነው። ይሄ ሊበረታታ ሲገባ ደግሞ ይሄ እንደዚህ የተከሰተው ከስንት ጊዜ አንድ ጊዜ ነው እንደዚህ አጋጠመኝ ያየሁት እና ገና ለገና እንዲህ ያለ ነገር ዛሬ አየን ተብሎ ይሄን ያክል ዘመቻና ፉከራ፣ የት ደብር ናት? ማን ነው ቤተክርስቲያኑ? የት አጥቢያ ነው? የት ነው ወረዳው? ስንት የሚያሳዝን ስንት የከፋ ነገር በበዛበት ሀገር ውስጥ አሁን ይሄ እንደ ትልቅ ጉዳይ ሆኖ ይነሳል። አሁን የክፋት ሆኖ ይሄን ያክል ዘመቻ ይኬድበታል። ይህች ሴት ምን አደረገች? እግዚአብሔርን አገለገለች። ለዛውም በግዕዝ ቋንቋ ይከብዳል። ብዙ እህቶቻችን ግዕዝ ይዘው ለመዘመር ያሬዳዊ ዜማ ለማለት በጣም ይቸገራል። በጣም ከጥቂት ጥቂት የሚለው ራሱ በጣም እንትን አይልም። በጣም ትንሽ በጣት የሚቆጠሩ ሰዎች እንደዚህ አጋጥመው ያሬዳዊ ዜማ ሲሉ ይህን ያክል ዘመቻ ምን ማለት ነው? ከምን አንጻር ነው? ሴት ልጅን ማን ነው እርኩስ ነሽ ያላት? ደግሞ የዘመረችው ወረቡን ያለችው ቅዱሱ ዜማ ያዜመችው ቅኔ ማህሌቱ ላይ ነው እንጂ መቅደስ ውስጥ አይደለም። እየለያችሁ ሴት ልጅ ወደ መድረክ አትውጣ የሚል አነጋገርና አባባል እናነሳለን ካላችሁ፣ እንደዛ ከሆነ እነ ዘማሪት ምርትነሽ፣ እነ ዘማሪት እገሊት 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 ከዚህ ቀን ጀምሮ ያቁሙ ማለት ነው። የእግዚአብሔር ቃል እንደሆነ እኩል ነው። ማህሌትም ላይ መድረክም ላይ የውስጥ የውጭ የሚል ነገር የለም። የመድረክ ቀለም የውስጥ ቀለም ምናምን የሚል ነገር የለም። እንደዛ ከሆነ አጠቃላይ ሴት ዘማሪያን ሁሉ መድረክ ላይ ወጥተው መዘመር የለባቸውም ማለት ነው። እንግዲህ ቅኔ ማህሌትና መድረክ ማለት የተያያዘ ነው። በቃ የሚለያየው ምንድን ነው? ግንቡ ብቻ ነው። ይሄኛው በውጭ በኩል ነው፣ ያኛው ከውስጥ በኩል ነው። እንደዛ ከሆነ እነ ዘማሪት ምርትነሽም ያቁሙ። ደግሞ አትችሉም ማስቆም። ምርትነሽን ቤተክርስቲያን መድረክ ላይ መዝሙር ላይ አጣሃት ወይ ደግሞ አጣናት ማለት በፍጹም ይታወቃል እንደማይሆን። ግን ይቺ ሴት ቅኔ ማህሌቱ ላይ ለምን ያሬዳዊ ዜማ ቀረበች ተብሎ ይህን ያክል ውርጅብኝ ምንድን ነው? ይህን ያክል ሰውን ማሸማቀቅ ምንድን ነው? ኃጢአቷ ምንድን ነው? ነውሯ ምንድን ነው? ነጠላዋን ለብሳ በክብር ቀርባ አቀረበች። ይህን እኮ በውጩ ዓለም ሊሆን ይችላል። በውጭ ዓለም ደግሞ የቤተክርስቲያን አገልጋዮች በጣም ትንሽ ከመሆናቸው አንጻር እህቶቻችን ይሄ የሰንበት ትምህርት ቤት ልብስ አልባሳት እየለበሱ ያገለግላሉ። ባለፈው እንዲሁ በአረቡ ዓለም አይተን እንደዚሁ ቅኔ ማህሌት ላይ ሲያስረግጡ ሲያሸበሽቡ፣ እኔ በግሌ ያ ነገር አላስከፋኝም። ምክንያቱም የሰው እጥረት አለ። ቢያገለግሉ ኃጢአቱ ምንድን ነው? ነውሩ ምንድን ነው? ኃጢአቱም ምንድን ነው? ለይታችሁ ነገሩ።
ኃጢአት ነው ካላችሁ የመድረኩ አገልግሎት መቆም አለበት። ይሄ መዝሙር ምናምን ገሌ ገሌ የሚለው ነገር መቆም አለበት። ስለዚህ ልጅቷ ምንም የበደለችው ነገር የለም፣ ትክክለኛ ናት። እንኳንም ዘመረች፣ እንኳንም አቀረበች። በጣም ምርጥ ሴት ነች። ምንም ኃጢአት የለባት። እንደ ኃጢአት አድርጋችሁ ይሄን ያክል ዝናብ ማዝነብ ሴትዮዋ ላይ ነውር ነው፣ አይደረግም። ከሆነ እንኳን ግፋ ካለ እንኳን መምከር ነው አላደለ? በውስጥ ሄዶ በቃ ድጋሚ እንዳይደገም እንዳይ ነገር ተብሎ መንገር ሲቻል ይሄን ያክል ወቁልኝ በሚዲያ ነውር ነው እንዴ! ስንት ስንት ኃጢአት ባለበት አገር ውስጥ፣ ስንት ግፍ ባለበት አገር ውስጥ አንዱ በግሉ እኔ ጳጳስ ነኝ ከዚህ በኋላ ማንም አያዘኝም፣ አንዱ እኔ የክልል ጳጳስ ነኝ እኔ ክልል እመራለሁ፣ መንፈስ ቅዱስን እየከፋፈሉ በሚኖርባት አገር ውስጥ ይህች ልጅ ገና ለገና ዛሬ ወረብ አቀረበች ተብሎ ይሄን ያክል ዘመቻ። ጀግና ከሆናችሁ እስኪ ወደ ትግራይ ሄዱና ትግራይ ውስጥ ሆነው እኛ ከዚህ ቀን ጀምሮ የብቻችን ሲኖዶስ ከፍለናል፣ ሲኖዶስ አቋቁመናል የሚሉትን ማውገዝ ነው። ጀግና ከሆናችሁ መጩህ እዛ ላይ ነው። እዚች አንዲት ምስኪን ሴት ላይ ጮኻችሁ ምንድን ነው ለውጡ? የምታመጡት ነገር? ለእኔ በጣም ጀግና ሴት ናት። እንኳንም ዘመረች፣ እንኳንም ወረበች። ደግሞ እንዲህ ያለው ክስተት የተገኘው ከስንት ዘመናት አንድ ጊዜ ነው የተገኘው። አንድ ነገር ሲገኝ ገና እንዲህ መጮህ ምንድን ነው? አገልጋዮቹን እንይዛቸዋለን። የት ነው ያለው? ወረዳ ቤተ ክህነት፣ ጠቅላይ ቤተ ክህነት፣ ጳጳሳት፣ ፓትርያርክ ምናምን። ኧረ አረጋጉት በማርያም ምንድን ነው? ስንት የሚያሳጣ ነገር አለ አይደል? ስንት የሚያስጠላ አንዳንድ ቤተክርስቲያን ላይ የተፈጸሙ ብዙ ድርጊቶች እኮ አሉ አይደል እንዴ? እሱ ነው እንጂ ማውገዝ መሆን የለበት ብላችሁ ማውገዝ እሱ ነው እንጂ ሲኖዶሱን የከፈሉትን ነው እንጂ መንፈስ ቅዱስን የከፈሉትን ነው እንጂ ማውገዝማ ከቻላችሁማ ብቃቱማ ካላችሁ እሱ ነው እንጂ መናገር። አንዲት ሴት ላይ ይሄን ያክል ዝናብ ምን ያስፈልጋል? ይሄን ያክል ጎርፍ ምን ይሰራል? ልጅቷን ከማሸማቀቅ የዘለለ ምን ታደርጋላችሁ? ምንም። ደግሞ የትኛውም ቤተክርስቲያን አገልጋይ እችን ሴት አዘመረ ተብሎ ማንም የሚመጣበት እንከን የለም። እቺ ሴት ማህሌቱ ላይ ነው የቆመችው፣ መቅደሱ ጋር አይደለም። ቀድሳ አላየንም። መስቀል ይዛ ስታሳልም አላየንም። ተሸፋፍና በክብር በነጠላ ነው የዘመረችው፣ ወረብ ያለችው። ምንም መጮህ አያስፈልግም። አንድ ነገር ሲገኝ ለማሸማቀቅ መሮጥ አያስፈልግም። ስለዘመረች ምንድን ነው? እኔ በግሌ እቺ ሴት በጣም ጥሩ አድርጋለች። ሴት እርኩስ አይደለችም። ሁሉን ነገር ማድረግ ትችላለች፣ መዘመር ትችላለች። መስቀል ከማሳለምና ከመቀደስ ውጭ ያለው ነገር ብትዘምር ምንድን ነው? ይሄ ስል ግን በየቀኑ በዕለት ተዕለት ማህሌት በመጣ ቁጥር እየገቡ ማህሌት ይቆማል አልኩም። ግን ደግሞ አንዳንዴ እንዲህ አይነት ነገር ሊያጋጥም ይችላል። እንዲህ ያለ ነገር ስናይ ሮሮ ማብዛት እርግጥ የተለየ ኃጢአት እንደሰራች አድርጎ መቅረብ በጣም ነውር ነው። ምንም የተዳፈረችው ሕግና ስርዓት የለም ምንም። ምክንያቱም ማህሌት ላይ ከዚህ በኩል ካህናቱ ይቆማሉ፣ ከዚህ በኩል ደግሞ ሴቶች ይቆማሉ። እኩል ነው የምንቆመው እኮ የተለየ ነገር የለም። እንዴ እዛ እየተጋፋረ እንዴ እንትን ውስጥ ታሸበሽብ የምታድረው? ኧረ ይሄ ምንድነው ኃጢአቱ? እቺ ሴትዮ mic ይዛ ስለዘመረች ወረብ ስላለች እንዴ እና የእናንተ አቋም ከእንትኑ ነው እንዴ ከ mic ኡ ነው እንዴ ጨዋታው? ቃለ እግዚአብሔርማ እኮ ይናገሩታል። እነሱም ቅዳሴም ላይ እኩል ነው የሚቀበሉት፣ ተሰጥኦን ይቀበላሉ አሳምረው። እንደውም ከአንዳንድ ተልካሻ ዲያቆን ይበልጥ እነሱ አሻሽለው በጣም ይሉታል፣ በዜማ ማለት ነው። ስርዓተ ቅዳሴው ከአንዳንድ ወልካፋ ዲያቆን ማለት ነው አበልጠው ነው ይሉታል። እዛ መዝሙሩን ተሰጥኦ ያሬዳዊ ዜማው። ምክንያቱም የሚቆመው እኩል ነው የሚቆመው። ከአንድ በኩል ማህሌቱ አለ፣ ካህናቱ ይቆማሉ። ከዛ ጎን ደግሞ ሴቶች እህቶቻችን ይቆማሉ። ከዛ ወረቡን አብረው ነው ቅልጥ የሚያደርጉት የሚያሸበሽቡት። ከዛ የተለየ ይቺ ሴት ምን አደረገች? ምንም። አንቺ ሴት ቪዲዮ ከደረሰሽ በጣም አድናቂሽ ነኝ። ምንም እንዳትሸማቀቂ፣ እግዚአብሔር ምስክሬ ነው። ምንም አልበደልሽም፣ ምንም አላስከፋሽም። አድኅነኒ ዘአድኀንኮሙ ሊቀ መላእክት፣ ሰለስቱ ደቂቅን ከሚፈላው እሳት ያዳንካቸው እኛንም አድነን ብላ በግዕዙ ወርባለች፣ ዘምራለች።
ስለዚህ እቺ ሴት ድንቅ ሴት ናት፣ ልዩ ሴት ናት። ለዛውም ሳትፈራ በቃ ሰከን ረጋ ብላ ነው የዘመረችው። ደግሞ ተሸፋፍና ነው። መድረኩ አካባቢ ያለውን መዝሙር አይታችሁታ እንዴት እንደሚዘመር፣ ስንት ዝልያ እንዳለ፣ ስንት እርግጫ እንዳለ፣ እሱን ነው እንግዲህ መተቸት። እየሰማችሁት አቋሜን ማለት ነው። ምንም በደል የለብሽም አንቺ ሴት፣ በጣም አድናቂሽ ነኝ።